ደጋግሞ ነው አንስቶ የመጣው። እንደሚታዩት በጣም ነው የሚያሳዝነው። እንዴት እንደቻለው፣ እንዴት እንደጨከነ ይህን ያክል።
ጅዳ ውስጥ የምትሰሩ እህቶች እባካችሁ ራሳችሁን ጠብቁ። በር እየተንኳኳ ሰው እየገባ ሰው እያረደ ነው።
ይህ በፎቶ የምትመለከቱት ልጅ ስሙ ነጃ አወል ሙጎሮ ሲሆን ተወልዶ ያደገው ስልጤ ዞን ሁልባራግ ወረዳ መረቦ ቀልቀል።
ብቻ እምዬ ውዷ የኔ ናት ኢትዮጵያ የእውነት ምድር ናት የበጎነት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሽታቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንንም ሰላም አድርግልን እያልኩኝ ዛሬም በሚያሳዝን ቪዲዮ ነው የመጣሁላችሁ። ድምጼ በጣም ተዘግቷል፣ እያለቀስኩ ነበረ ማለት ነው። ሀባይብ በጣም ነው ያዘንኩት። በጣም ልብ የሚሰብር ወላሂ ኸይር ነገር መስማት ጥሩ ነገር መስማት ናፍቆኛል። ሁላችንም እንደናፈቀን አስባለሁኝ። እና ውድ ቤተሰቦች የዛሬው ደግሞ በጣም ከበፊት ከሁሉም ነገር ይለያል። ካሜራ ፊት እየቀረጸው ከድብቅ ካሜራ እየቀረጸው ጓደኛውን አብሮት የሚሰራውን ጓደኛውን ጅዳ ላይ እስቶዋና ቤት ወይም ደግሞ ጋዝ ቤት የሚሰሩ አብሮ እየሰሩ ከኋላ መጥቶ እስቶዋና ወይም ደግሞ ጋዙን ላዩ ላይ ወርውሮ ገሎታል ማለት ነው። ቪዲዮን አስገባላችኋለሁ። ሌላም ቪዲዮ ደግሞ የጠፋ ልጅ አለ። እሱንም እስከ መጨረሻ ቪዲዮን አይታችሁ share እንድታረጉና ከዚህ ነገር ሰዎች እንዲጠነቀቁ ነው ምነግራችሁ። ሀባይብ share ማድረጋችሁን አትርሱ። በጣም የሚያሳዝን ልብ የሚሰብር ቪዲዮ ነው። በጣም ነው የሚያሳዝነው። በዚህ ጊዜ ሰው መታመን ቀርቷል። አብሯችሁ የሚሰራ ጓደኛ እሱ አሁን ይሄ ነገር የተፈጠረው ጅዳ ላይ ነው። እንዴት ተፈጠረ ለምትሉ ጥል ላይ ነበሩ አሉ። አብረው የሚሰሩ ጓደኛ ማሞች ናቸው። ግን አብረው እየሰሩ ሁሌ በስራ ላይ ይጨቃጨቃሉ፣ ቅሬታ አለባቸው፣ ይጣሉ ነበር አሉ። መጨረሻ ላይ ደግሞ እሱ እንደ እየሰራ እንትኑን እስታዋናውን እየቆጠረ ያኛውም እንደሚሰራ ሆኖ መጥቶ ከኋላ ወርውሮ አንዴ አልበቃ ብሎት ሶስቴ ነው እላዩ ላይ እየወረወረ የጨፈጨፈው ማለት ነው። በዛ ዋናው ጭንቅላቱ ነው ያፈረሰለት። በጣም የሚያሳዝን የሚዘገንን ልብ የሚሰብር ቪዲዮ ነው። ቪዲዮን አስገባላችኋለሁ መጨረሻ ላይ ማለት ነው። ከዛ በፊት ግን የሚላችሁ ነገር ሀባይ በተለይ የሰው ሀገር የምንሰራ ስደት ላይ ያለን ቅሬታ ካለብን ከጓደኛ ሊሆን ይችላል፣ አብረን ከምንኖር ሰዎች ሊሆን ይችላል። በዚህ ጊዜ ደግሞ ዘረኝነት ስለበዛ ወይ በብሔር ወይ የሆነ የምንነቋቆርበት ነገሮች ስለሚኖሩ አብራችሁ የምትኖሩትን ሰው ተጠንቀቁ፣ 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 ተጠንቀቁ። በቃ ወላሂ በዚህ ጊዜ ሰው መታመን ቀርቷል። በብሔር በምን እንጨቃጨቃለን፣ በዘረኝነት ተከፋፍለናል። ውስጣችን በጣም መጥፎ ሆኗል እና በዚህ ጊዜ የሚታመን ሰው ጠፍቷል። ርህራሄ የሚባል ነገር የለም። ሰው ጨክኗል። እባካችሁ ራሳችሁን ጠብቁ። በተለይ ደግሞ ስደት ያላችሁ እባካችሁ ራሳችሁን ጠብቁ። ይሄ እኮ አብሮ የሚሰራ ጓደኛ ነው እንደዚህ ጨክኖ እላዩ ላይ ትልቅ የእስተዋና ታውቁታላችሁ፣ አረብ ሀገር ያላችሁ ጋዝ የሚሞላበት አንድ ሰው እንኳን ማንሳት አይችለውም። እሱን ሶስቴ ነው ወርውሮ ጭንቅላቱን ያፈረሰው። በቦታው አንዴ ነው ጸጥ አለው። እንደዛም አድርጎ ደግሞ ምንም እንዳላደረገ ሰው እጁን አጣጥፎ ነው የወጣው ማለት ነው። ምንም ጭካኔ በቃ ምንም ርህራሄ አልተሰማውም። ስለዚህ እባካችሁ ስደት ያላችሁ እባካችሁን ይህንን ነገር ተጠንቀቁ፣ ራሳችሁን ጠብቁ። የተጣላችሁት ሰው ጋር አትኖሩ። በዚህ ጊዜ ወንድ ልጅ ባል ሚስቱን የሚገልበት፣ ሰራተኛ ልጆች የምትገልበት፣ ሚስት ባሏን የምትገልበት ጊዜ ነው ማለት ነው። በጣም ጭካኔ በዝቷል። በዚህ ጊዜ ደግሞ በጣም ሰው ጨክኗል፣ ጭካኔ በዝቷል። እባካችሁ ራሳችሁን ጠብቁ። ከእንደዚህ አይነት ነገር ራሳችሁን ጠብቁ። እናንተ ራሳችሁን ካልጠበቃችሁ ማንም መጥቶ ሊጠብቃችሁ አይችልም። ሰበብ አድርሱ። በዚህ ጊዜ ታሞ የሚሞት ሰው ነው የናፈቀው። ወላሂ ላዝም ሰው ታሞ እስከሚሞትም አልተጠበቀም። ደግሞ አሁን ጅዳ ላይ የሆነ ነገር እንትን በር እያንኳኩ እየገቡ ሰውን እያረዱ ነው፣ ተጠንቀቁ እያሉ ቅድም የሆነች ልጅ ቪዲዮ ሰርታለች። እሱንም መጨረሻ ላይ አስገባላችኋለሁ ማለት ነው። እባካችሁን ተጠንቀቁ። ጊዜው አስፈርቷል። ጊዜው ከፍቷል። በጣም ጭንቅ እኔ እንዴት እንደው እንደ ከማጋ እንደምኖር ራሱ በጣም እያስፈራኝ ነው። ለምን ሰው ሆኖ ማይነቋቆር ማይጣላ ስለሌለ ሁሉም ላይ እኔ እንጃ።
በጣም ነው ያዘንኩት። አሁን ቪዲዮን ላስገባላችሁና ተመልሼ እመጣለሁኝ። ቪዲዮን አዳምጣችሁ እመለሳለሁ።
لا إله إلا الله توكلنا عليه لا إله إلا الله።
እንዳያችሁት ነው። ምንም ነገር ርህራሄ የሚባል ነገር የለውም። ወላሂ ለአዚም እኔ ማየትም አልቻልኩም። በቃ ኢና ሊላሂ ወኢና ኢለይሂ ራጂዑን። ይሄን ያክል ሰው ጨክኗል። ይሄን ያክል እና ውድ ቤተሰቦች እንደምታዩት ርህራሄ የሚባል ነገር ልብ ውስጥ የለም። ደጋግሞ ነው አንስቶ የመጣው። እንደሚታዩት በጣም ነው የሚያሳዝነው። እንዴት እንደቻለው፣ እንዴት እንደጨከነ ይህን ያክል እኔ እንጃ፣ እኔ እንጃ ምን ጊዜ እንደደረስን፣ ምን ጊዜ ማንን ማመን እንዳለብን ራሱ ግራ
ይዤላችሁ የመጣሁት ምንድን ነው? በጣም ልቤን ያመማኝ ነገር ነው። ወላሂ በጣም በሚያሳዝን ጊዜ ላይ ነው የምንገኘው። ጊዜው በጣም አስከፊ ነው። እንድትጠነቀቁ በያላችሁበት ከዘረኝነት፣ ከብሔር፣ ከዘረኝነት ከመከፋፈል እንድትርቁ፣ እንደዚህ አይነት ሰው ደግሞ አንድ ላይ የሚሰሩ ልጆችም ካላችሁ ያው ጥንቃቄ እንድታደርጉ፣ ያኔ ሁሌ የምትጣሉ ከሆነ፣ እንደዚሁም ማትስማሙ ከሆነ፣ በጊዜ ቤት መቀየር ከሆነም መቀየር፣ ቢሮ መሄድ ከሆነም ቢሮ መሄድ፣ የሆነ ነገር እንትን እንድታደርጉ ላሳስባችሁ ፈልጋለሁ። ምክንያቱም ጊዜው በጣም አስከፊ ነው። ባል ሚስቱን የሚገልበት፣ እንደዚሁም አብሮ የሚኖር ሰው በዘረኝነት በብሔርተኝነት ብቻ ጓደኛውን ወይ አብሮ የሚሰራውን ሰው የሚገልበት በጣም አስከፊ ጊዜ ነው ያለን። ወላሂ በጣም ነው ያሳዘነኝ። በጣም ነው ልቤ የቆሰለ። ብቻ አልሐምዱሊላህ ትላንትና በሳውዲ አረቢያ የተገደለ ልጅ ማለት ነው። ብቻ አላህ ይርሐመው፣ እኔ ምንም አልልም። አብሮት የሚሰራ ልጅ ነው ይሄ አሁን። ያኔ አይስማሙም፣ ሁሌ ይጣላሉ። እንደዛ እንደዛ ነገር ነው ተባለ። ያኔ በድብቅ ካሜራ የተቀረጸው ነው ሚዲያ ላይ ያወጣው ማለት ነው። በድብቅ ካሜራ የተቀረጸ ቪዲዮ ነው ማለት ነው። እንዴት እንደገደለው፣ እንዴት አርግቶ እንደገደለው በጣም በሚያሳዝን ሁኔታ ምንም አላወቀም። ስራ እየሰሩ ያኔ ስራ ላይ ነው ልጁ፣ ስራ እየሰራ እሱም ስራ የሚሰራ ሰው መስሎ መጥቶ ጋዝ ቤት ነበር የሚሰራው። ጋዙን አንስቶ አንስቶ እንዴት እንደገደለው እዩት፣ ቪዲዮን አይታችሁ።
እና ውድ ቤተሰቦቼ እንዳያችሁት ነው። ራሳችሁን ጠብቁ፣ እባካችሁ ራሳችሁን ጠብቁ። በያላችሁበት share ም አድርጉት እና ለሁሉም ይድረስ፣ ሁሉም ይጠነቀቅ ነው የምለው። በመቀጠል ደግሞ ማሰማችሁ ነገር ወንድማችን ከጠፋ አሁን 6 ወሩ ነው። ከሀገር ከወጣ እስካሁን ደውሎ አያውቅም። በየመን ወደ ሳውዲ እንደሚመጣ ተነግሯል። የመን እንደደረሰም ተነግሯል። ከዛ በኋላ ደግሞ ደውሎ አያውቅም ማለት ነው። አሁን ወደ 6 ወር ሆኖታል። እስኪ የምታውቁት ካላችሁ እባካችሁ ባለው በምስሉ ላይ ባለው ቁጥር ደውላችሁ እህቱ እዚህ ወላይ በጣም አልቅሳ ልትሞት ነው ብታዩ በጣም ሀዘኔታ ውስጥ ናት። እና የምታውቁት ሰዎች ካላችሁ፣ ይህን ልጅ ያያችሁት ካላችሁ share ም አድርጉት እና ሰዎች ጋር ይድረስና ያየው ሰው ካለ እንዲጠቁማቸውና ይህንን ልጅ በእናንተ ሰበብ እንድናገኘው እንፈልጋለን። ሰበብ እንሁን ማለት ነው። ከሀገርም ቤተሰብ በጣም ተጨንቋል። በጣም ወላይ ጭንቅ ላይ ናቸው ሙላው ቤተሰብ እና ለእነሱም ከጎናቸው ልንሆንና ይህንን ልጅ ደግሞ እንሻላ እንዲገኝ ሰበብ እንሁን ነው የምለው። Share አድርጉት እና ውድ ቤተሰቦቼ በያላችሁበት አላህ ይጠብቃችሁ። ቪዲዮውን ደግሞ share አድርጉት ለሁሉም ሰው ይድረስና መፍትሄ እንዲገኝ ማለት ነው። እና ራሳችሁ እንዲጠብቁ፣ መፍትሄማ የሚባል ነገር የለም፣ ግን ራሳችሁን ጠብቁ፣ ሰበቡን አድርሱ። ይህንንም ወንድማችንን ደግሞ እንድናገኘው ሰበብ ሆኖ ማን ነው share አድርጉት። ቪዲዮውን ደግሞ አስከትዬ ያስገባላችኋለሁ። እህቱ የምትናገረውን ቪዲዮ እስከ መጨረሻው አዳምጣችሁ እስኪ ለሁሉም ገጠር ላሉ ወንድሞችም share አድርጉት። የመንም ላይ እየመጣ ያለ ሰው ምናልባት አይቶት ከሆነ ሰበብ እንሆንና ለወገኖች ለእህቱ እንሻአላ አላህ በሰላም እንዲያገናኛቸው ዱዓ እናድርግላቸው። ቪዲዮን አስከትዬ ያስገባላችኋለሁ። እኔ በዚህ ልሰናበታችሁ ላይ ራሴን አመመኝ ማለት ነው። ከቀን ጀምሬ ካየው ጀምሬ እስካሁን እያለቀስኩ ነው። ወላሂ ላዚም አልቻልኩም ማለት ነው። አላህ ሰላሙን ያውርድልን፣ ይህንን ጭንቅ ጊዜ በደስታ ይቀይርልን ያ ረቢ፣ እሱ አዘኔታውን ያውርድልን ነው የሚለው። ቪዲዮን ተከታተሉ። ወሰላም አለይኩም
ረሕመቱላሂ ወበረካቱ። ውድ የሀገሬ ልጆች እንዴት ናችሁ? ያፋልጉልኝ ጥሪ። ይህ በፎቶ የምትመለከቱት ልጅ ስሙ ነጃ አወል ሙጎሮ ሲሆን ተወልዶ ያደገው ስልጤ ዞን ሁልባራግ ወረዳ መረቦ ቀልቃል በሚባል ቀበሌ ነው። ልጁ ከጠፋ 5 ወር ሆኖት ወደ ስድስተኛ ወር ገብተዋል።
ግን የት እንደገባም የት እንደወጣም አልታወቀም። በወሬ ደረጃ ሳውዲ ለመግባት በባህር መንገድ ጀምሮ ነበረ። ግን ምን እንደገጠመው ይኑር አይኑር ይሙት አይሙት አልታወቀም። መንገድ ላይ ጀምር ያለው ብሎ እንደተናገረ ነው የሰማሁት። ያያችሁት ካላችሁ አደራ አደራ ለመጠቆም ስልክ ቁጥር አስቀምጣለሁ። ያላያችሁት ደግሞ በዱአም በ share share ም እርዱን፣ ተባበሩን። አማና ያያችሁት ካላችሁ በዚህ ቁጥር ታገኙናላችሁ። 055 63 07 08 2 በዋትስአፕ በኢሞ 0942 19 05 30 09 67 24 36 51 በዚህ ስልኮች መጠቀም ትችላላችሁ። አደራ ያያችሁት ካላችሁ በመጠቆም ዱዓ አድርጉልን። ሰላሙ አሌይኩም።
ቆይ አንዴ እንዳታሳልፉ፣ share share አድርጉልኝ። ጅዳ ውስጥ የምትሰሩ እህቶች እባካችሁ ራሳችሁን ጠብቁ። በር እየተንኳኳ ሰው እየገባ ሰው እያረደ ነው የሚባል ወሬ ሰምቻለሁ። ሴትዬ በር ቆልፋብኛለች፣ ተጠንቀቂ ብላይ ማለት ነው። በር እንዳከፍች ብላይ።